ከሰው ሲጣላ የዱር አውሬዎችም ለሰው ልጆች ከባድ ሕይወትን እንደሚሰጡ በርካቶች ይስማሙበታል። የዱር አውሬዎች ከማደሪያቸው ከጎሪያቸው ለቀው ወደ ሰው መንደር ሂደው ጉዳትን ያደርሳሉ። ይህም ምናልባትም በዘመናችን የተለመደ ነገር ሳይሆን አይቀርም። በሀገሪቱ የገጠር ክፍሎች የሚደርሰውን ትተን እንኳን በመዲናችን የሚደርሰውን ብንመለከት እጅግ ከባድ ነው። እገሌ የተባለ ሰው በዚህ ሰዓት በዚህ ስፍራ በጅብ ጉዳት ደረሰበት አሊያም ሕይወቱን አጣ የሚለው ዜና አዲስ ነገር አይሆንብንም። ከጥቂት ቀናት በፊት እንኳን ቡራዩ በተባለ ስፍራ በጅብ ጉዳት ደርሶበት ሁለት እግሮቹን ያጣው ወጣት የሚታወስ ነው። እንዲሁም ደግሞ በዛሬው ቪዲዮአችን የምንዳስሰው በጅብ ጉዳት ደርሶበት ግማሽ ፊቱን ያጣው የ10 ዓመት ታዳጊም ሌላው ማሳያችን ነው። ሰላም ጤና ይስጥልን ክቡራን ተመልካቾቼ፣ አሁን ያላችሁት በላባ ኢትዮጵያ ነው። በዚህ ቻናል የተለያዩ አስገራሚ፣ አስደናቂ፣ አስተማሪ እንዲሁም ታሪካዊ ይዘት ያላቸውን ቪዲዮዎች ያገኙበታል። ታዲያ በየጊዜ የምንለቃቸውን ቪዲዮቻችን አንድም ሳያመልጣችሁ ይደርሳችሁ ዘንድ የ subscribe ምልክቱን በመንካት የደውል ምልክቷን ይጫኑ። ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ ደግሞ በ comment መስጫ ሳጥን ውስጥ ገብታችሁ ብታሰፍሩልን ይደርሰናል። ክስተቱ የተፈጠረው ነሐሴ 12 ቀን 2014 ዓ.ም ከቀኑ 9 ሰዓት አካባቢ ሲሆን ቦታው ደግሞ የካ ክፍለ ከተማ ወረዳ 9 ወንድማማች ቀጠና ጅፍራ በር የሚባል ስፍራ አካባቢ ነው። ስንታየው ግርማ የተባለው ታዳጊ በጅቡ ጥቃት የቀኝ ፊቱ እንደተበላና በአሁኑ ወቅትም የመተንፈሻ ቱቦ ወደ ሳምባው ገብቶለት በማሽን እየተነፈሰ እንደሆነ በአለርት ሆስፒታል የድንገተኛና የጽኑ ህሙማን ክፍል የሕክምና ባለሙያ የሆኑት ዶክተር ብሩክ ከበደ ለዜና ተቋማት ተናግረዋል። ከ5 ቀናት በላይ ሕክምና እየተደረገለት ያለው ታዳጊው ስንታየው ግርማ ከፍተኛ ጉዳት ቢደርስበትም በዚህ ሰዓት ለሕይወቱ የሚያሰጋው እንዳልሆነም ዶክተር ብሩክ ተናግረዋል። ጉዳቱ የደረሰው በፊቱ በቀኝ በኩል ሲሆን ግማሽ ፊቱንም በሙሉ ይሸፍናል። ግማሽ ፊቱ ላይ ያለው ጉንጩ፣ ከንፈሩ፣ ጡንቻው እስከ አንገቱ ድረስ በሙሉ በጅብ የተበላ ሲሆን ታዳጊው ቀኝ አይኑን ከማጣት በተጨማሪ የመተንፈሻ አካሉ ላይ ጉዳት ደርሶበታል። በቀዶ ሕክምና የተጎዱ የፊት ክፍሎቹን ማስወገድ የተቻለ ሲሆን በአሁኑ ወቅት ቅድሚያ የሚሰጠው ሕክምና ቁስሉ ኢንፌክሽን እንዳይፈጥር ንጽህናውን መጠበቅ እንደሆነ የሚናገሩት ዶክተሩ በየ8 ሰዓቱም እየተጸዳ እንደሚገኝ ተናግረዋል። በአሁኑ ወቅት ልጁ የነቃ ሲሆን ቁስሉ በተወሰነ መልኩ መሻሻል ካሳየ ቆዳ ከሌላው የሰውነት ክፍል ተወስዶ ግልጽ የሆነ የፊቱን አካላት ለመሸፈን የፕላስቲክ ቀዶ ሕክምና የሚሰራለት እንደሆነም ዶክተር ብሩክ አስረድተዋል። የፕላስቲክ ቀዶ ሕክምና ክፍል የታዳጊውን ሕክምና እየመራ ሲሆን ግማሽ ፊቱን ያጣው ታዳጊ የፕላስቲክና መልሶ የመጠገን ቀዶ ሕክምና ያስፈልገዋልም ተብሏል። መከላከል የምንችላቸው ነገሮች በሕፃን ልጅ ላይ ሲከሰቱ ሁልጊዜም ከባድ ናቸው፣ ስሜትን በከፍተኛ ሁኔታ የሚነኩ ናቸው በማለት ዶክተሩ ይናገራሉ። በተጨማሪም በአገሪቱ ከፕላስቲክና መልሶ አካልን የመጠገን ቀዶ ሕክምና የደረሰበት ደረጃ ያን ያህል የላቀ ካለመሆኑ ጋር ተያይዞ እንዲሁም የሕክምና ግብዓቶች አለመኖራቸውና የባለሙያዎች እጥረት ሁኔታውን እንደሚያከብደው አስረድቷል። ሕክምናው ከባድ ነው። ሕፃን በመሆኑ ብቻ ሳይሆን በሀገር ውስጥ ለዚህ የሚያስፈልጉ ግብዓቶች ስለሌሉና የባለሙያዎችን እጥረት ጭምር ሁኔታውን የበለጠ አስቸጋሪ ያደርገዋል በማለት ይናገራሉ። ከዚህ በፊት አንድ ጎልማሳ ሰው ፊቱን በካንሰር ህመም ምክንያት ፊቱ ላይ ከባድ ጉዳት ደርሶበት እንዳጋጠማቸው የሚያስታውሱት ዶክተሩ በድንገተኛ አደጋ በጅብ ተበልቶ ፊቱን ያጣ አጋጥሟቸው እንደማያውቅ ግን ይናገራሉ። ሕፃን ልጅ ነው። መላው ህይወቱ ከፊቱ የሚጠብቀው ነበር። ቢተርፍ እንኳን ፊቱ ላይ ያለው አደጋ ከማህበረሰቡ ጋር መልሶ መቀላቀል ይችላል ወይ? እሱ ላይ የሚኖረው ስነ ልቦናዊ የሆነ ጉዳት በጣም ከባድ ነው በማለት ይናገራሉ። ዶክተሩ ራሳቸው በታዳጊው ላይ የተከሰተው ሁኔታ በጣም የተሰማቸው ሲሆን እንቅልፍ ለመተኛት እየተቸገሩ እንደሆነም ተናግረዋል። እግዚአብሔር ይርዳው፣ እኛ የተቻለንን ሁሉ እናደርጋለን፣ የኢትዮጵያ ሕዝብም ቢረዳው ሲሉ ጥሪ አቅርበዋል። ልጅህን ጅብ በላብህ ብለው ነገሩኝ። በቀን ስራ የሚተዳደሩት የስንታየው አባት አቶ ግርማ ጸጋዬ ልጃቸው በጅብ በተበላባት በዚያች የተረገመች ዕለት ለስራ ራቅ ወዳለ ቦታ ሄዶ ነበር። የክረምት ማጠናከሪያ ትምህርት የሚማረውና ወደ ሶስተኛ ክፍል የተዛወረው ብቸኛ ልጃቸውን ራቅ ብለው ስለሚሄዱ መውሰድም ፈልገው ነበር። ነገር ግን ስንታየው ፈተና እንዳለው ስለነገራቸው ፈተናውን ሲጨርስ ከጓደኞቹ ጋር እንዲጫወትና ጫካ እንዳይሄድ እሳቸው እስኪመለሱም አብሮ ከእነርሱ ጋር እንዲውል ጠየቁት። ልጃቸው ከጓደኞቹ ጋር እየተጫወተ ሳለ ጅብ ሊያጠቃቸው እንደመጣና አብሮት የነበሩት ጓደኞቹ ሩጦ ሲያመልጡ ስንታየው ግን አንሸራቶት ወደቀ። ከዚያም ከመኖሪያቸው ርቀው የነበሩት አባት መጥፎን ክስተት ልጅህን ጅብ በልቶብኛል ብሎ ጎረቤት ደወለልኝ በማለት በሐዘን ይናገራሉ። ጎረቤታቸው ወይዘሮ ሲሳይ ደርብ 9 ሰዓት አካባቢ ጩኸት ሰምተው ከስፍራው ላይ ሲደርሱ ጎረቤት ታዳጊውን ከጅብ አስጥለውት ፊቱ ተሸፍኖ ነበር ከቦታ የደረሱት። ሙሉ ፊቱ የለም።
በአንድ በኩል አይኑም አገጩ ምንም ፊቱ የለም በማለት ተናግሯል። ከዚያም ለፖሊስ ተደውሎ በአንድ ግለሰብ ትብብር ከባድ ጉዳት የደረሰበት ታዳጊ ወደ ምኒልክ ሆስፒታል ተወሰደ። አባትየው አቶ ግርማ በደረሱበት ወቅት ልጃቸው ምኒልክ ሆስፒታል ተወስዶ ነበር። ምኒልክ ሲደርሱም ደሙን እየጠራረጉት ነበር። በኋላም ለተሻለ ሕክምና ጴጥሮስ ሆስፒታል ተላከ። እዚያም አንድ ቀን ካደሩ በኋላ አሁን ሕክምና እያገኘ ወደሚገኝበት አለርት ሆስፒታል ተወስዶ በመተንፈሻ ማገዣ መሳሪያ እየተረዳ ይገኛል። መናደድ ብስጭት ነው። አንድ ልጄን እንደዚህ ሲያደርገኝ ምን ዋጋ አለው? ለፍቼ እንዴት እንዳሳደግኩና ያለ እናት ብቻዬን የተሰቃየሁት በቃ ሁሉም ነገር ተሰማኝ ይላሉ አባት ያሉበትን ሁኔታ ሲገልጹ። ይህ በልጃቸው የደረሰው ጉዳት ሀዘናቸውን አበርትቶት ራሳቸውን ጭምር ለመጉዳትም አስበው እንደነበር የተናገሩት አባት የሚተርፍልኝ ከሆነ የሚያገላብጠው ሰው ይቸግረዋል ብዬ እንደገና አሰብኩኝ ይላሉ። አባት ከልጁ እናት ጋር የ3 ዓመት ሕፃን ሳለ የተለያዩ ሲሆን እርሱም ላይ ትኩረት በማድረግ ያገኙትን ተባራሪ የቀን ስራ እየሰሩ ብቻቸውን ለማሳደግ ደፋ ቀና ይሉ ነበር። እግዚአብሔር ደርሶ ከአምላክ በታች ሕዝቡ ቢረዳኝ በማለት ሁሉም የሚችለውን በማድረግ ልጃቸውን እንዲረዳላቸው ይማጸናሉ። ስንታየው አዲስ አበባ ነው ተወልዶ ያደገው። አባትየው ስለ ልጃቸው ሲናገሩ እኔ ያልኩት ይሁን ማለት ይወዳል፣ ጨዋታ በጣም ይወዳል ይላሉ። የጎረቤት ሴቶች ሲሄዱም ጫካ ተከትሎ መሄድ የሚወድ ሲሆን በተደጋጋሚም አንተ ተው እውቀት የለም ጅብ ይበላሃል፣ ሌሎቹ ትልቆች ናቸው፣ ጅብ ብቻም ሳይሆን ሌላም ሌላም ችግር ይደርስብሃል፣ አንተ ከሌለ ጓደኛም ጨዋታም የለም እያልኩ መክረው ነበር ይላሉ። ከቀናት በፊት በጅብ ጉዳት የደረሰበት ታዳጊ አባት የሆኑት አቶ ግርማ ከዚህ በፊትም በሚኖሩበት ሰፈር በተመሳሳይ ሁኔታ በጅብ ጉዳት የደረሰበት ሰው እንዳለ ያስታውሳሉ። አባት ለዜና ተቋማት እንደተናገሩት ከእርሳቸው ልጅ በቀደመ ጊዜ በቤተሰቦቿ ዕቃ ከሱቅ እንድትገዛ የተላከች የ6 ዓመት ሕፃን በጅብ ተነክሳ ተጎትታ ወስዷት ነበር ብለዋል። በወቅቱ በስፍራው በአቅራቢያ የነበሩ ሯጮች ከጅቡ ጋር ታግለው ለማስጣል የቻሉ ቢሆንም በጅቡ በደረሰባት ከባድ ጉዳት ሳቢያ ሆስፒታል ደርሳ ሕይወቷ አልፏል። ሰፈሩ በደን የተሸፈነ ሲሆን ጅብ ጉሬው ነው የሚሉት አቶ ግርማ አንዳንድ ሕፃናትን እንደሚተናኮል ያስረዳሉ። በርካታ ጊዜ እንተያያለን፣ እንተላለፋለን በማለት ይናገራሉ አባት። በአካባቢው ጅብ የተለመደ ቢሆንም መተናኮል ያልለመደ መሆኑን የሚያስረዱት የአካባቢው ነዋሪ የሆኑት ወይዘሮ ሲሳይ በቤት ኪራይ ውድነት ምክንያት ጫካ አካባቢ ነው የምንኖረው ይላሉ። ግለሰቧ እንደሚሉት በአካባቢው ወደ 45 ዓመታት የኖሩ ሰዎች መኖራቸውን ጠቅሰው ቦታው መብራት ያልገባለት እንዲሁም በርካቶች በኩራዝ ብርሃን የሚኖሩበት ጭምር መሆኑንም ገልጸዋል። ክቡራን ተመልካቾቼ በዛሬው ዕለት በጅብ ጉዳት ግማሽ ፊቱን ስላጣው የ10 ዓመት ታዳጊ የዳሰስንበት ቪዲዮአችን ይህንን ይመስል ነበር። በቀጣይ ጊዜ በምርጥና አሪፍ ቪዲዮ እስክንገናኝ ቸር ያቆየን። መልካም ጊዜ።